እሺ፣ ዲያስፖራሽ ዛሬ ነው የሚገባው።
አውቃለሁ።
እና ታዲያ ከኔ ጋር ወደ አዲሱ የሀብት ጉዞ ለመንሳፈፍ ዝግጁ ነሽ?
የኔ ፍቅር።
ብቻ በለመዳፍሽ እሱ ፊትም እንደዚህ በይና ለአመታት ካሰብኩት ህልም ያቋርጪ። ምንድነው የሁሉ ቁልምጫ? መሀሪ አይበቃም?
እሺ መሀርዬ፣ አንተ ካዘዝከኝ የትም ለመሄድ ዝግጁ ነኝ።
ይልቅ ዮሴፍ ፎቶሽን እንዳየው ነው የወደደሽ። ክንፍ አላወጣም እንጂማ ክንፍ ብሎልሻል። ጠዋት ማታ ወሬው አንቺ ሆነሻል።
ግን አትቆጣኝና እርጋታው፣ ወሬው፣ ቃላት
እንዴ እንዳጨርሽው የተገናኘንበትን ዓላማ አንርሳ። ገና ካሁኑ ዓላማሽን እየሳትሽ ነው።
ብዙ ጊዜ እዚህ ስለማይቆይ ቀለበቱን አድርጎልኝ እንደሚሄድ እኮ ነግሮኛል።
እኔንም ቤቱን ፈልግ ብሎኛል።
ሲመጣ እኮ የምፈልገውን የንግድ ቦታ እንደሚከፍትልኝና ከመሄዱ በፊት ደግሞ በርከት ያለ ገንዘብ እንደሚያስገባልኝ እኮ ነግሮኛል።
አየሽ፣ እንደዚህ አይነት ወሬ ስታወሪ ነው የሚያምርብሽ። አንዴ እኮ ቀለበቱን አድርጎልሽ ከሄደ በኋላ በራሱ ቤት ማለት በራሳችን ቤት ፍልስስ እያለን የፍቅር ዓለማችንን እንቀጫለን እኮ ማለት ነው። ገብቶሻል አይደል?
ውዴ ማለት ይቅርታ መሀሪ፣ ዮሴፍ አብሮ አደጌ ነው አላልክም? ይሄን ነገር ለምን ማድረግ አስፈለገ?
ምን አገባሽ አንቺ? አድርጊ የተባልሽውን ብቻ አድርጊ። ይሄ ያገባሻል?
እሺ እሱን ተውና ስለኔና ስለ አንተ እናውራ። ብዙ ጊዜ ከዲያስፖራ ጓደኛ ጋር እኮ መሆን ከሆነ ከአንተ ጋር ያለው ጊዜ እኮ በጣም ይጠብብኛል።
እቅዳችን እስኪሳካ ከነጨራሹም ላታገኘኝ ትችያለሽ።
ስትናፍቀኝስ?
ናፍቆት ወደፊት ከምናገኘው ነገር ሁሉ ይበልጣል። ንገሪኝ እስኪ ይበልጣል ወይ?
በቃ ለአንተ ከነው ውጭ አንድ ቁም ነገር የለም ማለት ነው። አንዳንዴ ለፍቅራችንም ጊዜ ይኖርህ እንጂ።
ፍቅር ያለ ገንዘብ ቀፎ አለንብ እንደማለት ነው። ገንዘብ እኮ የህይወት ማጣፈጫ ቅመም ነው። ይገባሻል? ሰላም ለዚህ ቤት።
Oh my God፣ በአካል ስትታይ ልዕልት አይደል እንዴ የምትመስዪው?
አንተም ታምራለህ። እንኳን ደህና መጣ።
ወንድሜ፣ እችን የመሰለች የጨረቃ ቁራጭ ስላዘጋጀልኝ ምን አባቴ ላርግልህ?
አረ ወንድሜ እያካበድከው ነው። ይህ እኮ ለአንተ ሲያንስብህ ነው እንጂ አይበዛብህ። ለማንኛውም ከአዲሷ ሚስት ጋር አሪፍ የፍቅር ጊዜ እመኝላችኋለሁ።
አረፍ በሏ።
እና ምንም የተዘገጃጀ ነገር የለም እንዴ?
የምትወደውን ዶሮ አዘጋጅቼልሃለሁ።
ኦ በጣም ደስ ይላል። ግን አሁን ነው plane ውስጥ በልተን የመጣነው። ባይሆን ድካሙ እንዲለቀኝ ሻወር ብወስድ ደስ ይለኛል።
እሺ ግባና ውሰድ። እስከዛ እኔ አቀራርቤ እጠብቅሃለሁ።
ፈገግታሽ ልብ ያቀልጣል።
ያንተም።
ሻወር ወስዳለሁ አላልኩም ነበር? ብትታጠብ እኮ ይቀልሃል።
ኦ ሻወር ወስጄ ስመጣ ብዙ የምንጫወታቸው ነገሮች ይኖራሉ።
እኔ ላሳይህ። እንዴ በትክክል።
By the way ያዘጋጀህልኝን guest house በጣም ወድጄዋለሁ። በሉ ተጫወቱ።
እሺ የእኛ ልብ አቅላጭ።
ብቻ ካሁኑ እየተቀና ባልሆነ።
በዚሁ ከቀጠለማ ገና ብዙ ይቀናናል። እሺ ልጅ ዮሴፍ፣ ታዲያ አሜሪካ እንዴት ይዛለች?
ቆንጆ ነው። The land of opportunity መሆኑን በተግባር አይቼበታለሁ። አካሌ እንጂ እዛ ልቤ ያለው ሀገሬ ውስጥ ነው።
ለየት ትላለህ ልበል? ማለት እንደ ሌሎቹ ዲያስፖሮች አይደለህም።
ሌሎች ዲያስፖራዎች ምን አይነት ናቸው?
I don't know። ያው ሰፊ ሱሪ፣ አንገታቸው ላይ ትላልቅ chain፣ ኮፍያ ምናምን። ልቀጥል?
በነገራችን ላይ ከሀገሬ ከወጣሁ 10 ዓመት ሆኖኛል። በ10 ዓመት ውስጥ ብዙ አይነት ቋንቋ ልትለምጂ ትችያለሽ። የሀገሬን ቋንቋ ግን አልረሳም።
ምን 10 ዓመት ሄደው በ10 ወራቸው አይደል እንዴ LOL OMG የሚል ነገር ይዘው መጥተው ራሳቸውን ጥለው የሚመለሱት?
አትፍረድባቸው። እነሱ እኮ ራስን መተው ማንነትን መካድ ዘመናዊነት ነው።
ለአንተስ?
ለእኔ በተቃራኒው ነው። ራስን ማግኘት ዘመናዊነት። አልታወቀንም እንጂ በእነሱ ከጠፋን እኮ ቆየን።
በሉ በሉ ወደ ራሳችን እንመለስ።
እሱ እኮ ነው ትልቅ ፈተና የሆነብን ወንድሜ።
ሚልክ ሰላም እንዴት አገኛት?
በ plane መጥቼ ነው። ሌላ እንዴት አገኛታለሁ?
አባቴ አሜሪካ ቀላጅ አድርጋለች ልበል?
ለቀልዱማ አሜሪካን ራሷ አትብስም ብልህ ነው።
እስኪ ስለ እውነት ግን ገና ስታያት ምን ሆነ ወደድክላት?
ምኗን ልበልህ? ሁሉ ነገሯ ነው እኮ የሚወደደው።
ከመሀሪ ጋር ከማሳደጊያ ጀምሮ አብራችሁ እንዳደጋችሁ ነግሮኝ ነበረ።
ዝም ብላ ነው እኮ የምታስለፋ። ሁሉንም ነገር ነግሬያታለሁ። ባይሆን ዛሬ ነው የመጣው። የማታዋን አዲስ አበባ ማየት አትፈልግም? ለምን ወጣ ብለን ብስትንትን አንልም?
ይቅርታ ወንድሜ፣ እኔ ክለብ ምናምን እየወጡ መጨፈር አይመቸኝም።
ተው፣ ድሮም አንተ ከወደ መጠጡ የለበት። በሉ።
ቆይ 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 ቆይ፣ እዚሁ እየተጫወትን ነው የምናድረው።
ዛሬማ እናንተ ሁለታችሁ እየተጫወታችሁ ደሩ። ባይሆን ከነገው ቀን ላይ ታካፍለኛለህ። በሉ ሰላም ደሩ።
በል በል፣ በጊዜ ወደ ቤት ግባ።
ገባው።
እሺ፣ እንዴት ነሽ የሀገሬ ልጅ? እንዴት ነው የሰራሁልሽን ቁርስ ወደድሻት?
በጣም ነው የሚጣፍጥ። አመሰግናለሁ።
ከአንቺ ዶሮ ባትበልጥም።
እዛ አንተ ነበርክ የምታበስለው?
ያው እንደነገርኩሽ ግራ ከተጋባቸው ነገሮች ውስጥ የራስን ምግብ አብስሎ መብላት ነበር።
ማለት እንዴት እዛ አታበስልም ነበር ማለት ነው?
አዎ፣ እንደነገርኩሽ ከማሳደጊያ ድርጅት ከሚቆረጥልን ገንዘብ ነበር ሰራተኛ ቀጥረን ምግብም ልብስም የምታጥብልን የነበረው።
ሁለታችሁም ሰነፍ ነበራችሁ ማለት ነው።
አዎ ነበርን። አሁን ግን እንዳታስቢ፣ ምግብ መስራት ችያለሁ። ጧት ጧት ሁሌ ቁርስ ሰርቼ ማበላሽ እኔ ነኝ።
በአንድ አፍ ብያለሁ።
ከአሁን በኋላ ብዙም ሰው ሀገር መኖር አልፈልግም። እቃዬን ጠቅልዬ መጥቼ ከአንቺ ጋር ነው መኖር የምፈልገው።
ደስ ይላል።
ምን ነው ቅር ያለሽ ትመስያለሽ? አንቺ እንደማትሄጅ ነግረሽኛል። ነው የተለወጠ ነገር አለ?
አረ በፍጹም፣ እዚህ ነው መኖር የምፈልገው።
ከከተማ ወጣ ያለ ሰፊ መሬት እርሻ ላይ ትልቅ ቤት ሰርቼ ከአንቺ ጋር አብሬ መኖር፣ ልጆች ወልደን አንቺ እናት እኔ አባት ሆኜ በፍቅር ከአንቺ ጋር እርጅናዬን ሁሉ ከአንቺ ጋር ማሳለፍ ነው የምፈልገው።
እኔም ግን ለምን ፈለግከው? መሀል ከተማ ላይ ብንኖር አይሻልም?
ጸጥታውን ፈልጌ እንጂ ለእኔ ከተማ መሆኑ ምንም አያመጣም።
አሁን እኮ እዚህ ብዙም እንደማትቆይ ነግረኸኛል።
You see፣ ዳግም ተመልሼ የምመጣው ጠቅልዬ ስለሆነ እዛ ያሉ ነገሮችን ጨርሼ መምጣት አለብኝ። አሁንም የመጣሁት ወንድሜ መሀሪን ለማግኘት ነው። እናም ከአንቺ ጋር ቀለበትን አድርጌ ለመሄድ ነው።
ደስ ይላል።
ታዘብከኛ ትበይኝና ቁርጥ ቁርጥ ያለ መልስ ነው የምትሰጪኝ ነው ወይስ የተፈጠረ ችግር አለ?
በፍጹም፣ ኧረ ምንም ችግር የለም። ወይ ደስ ብሎኝ ስለሆነ ይሆናል።
እመኚኝ ሰላምዬ፣ ገና ብዙ ፍቅር፣ ብዙ ደስታ ታገኛለሽ። አላውቅም፣ ውስጤ የሚነግረኝ ይህንን ነው። ከአንቺ ጋር ጣፋጭ የፍቅር ጊዜ ረጅም እንጓዝ ይመስለኛል።
እኔም።
ለማንኛውም የምትገዙት ቤት መሀል ከተማ ነው መሆን ያለበት። ምክንያቱም ሌላ ጊዜ እንኳን እንሽጠው ብንል አሪፍ ዋጋ ያወጣልናል።
ይቅርታ አድርግልኝና ዮሴፍ ግን ምንም ከውጭ የመጣ አይመስልም። የሆነ እርጋታ።
ቆይ ቆይ ቆይ፣ ቶሎ ቀለበቱን አድርጉ።
የኔ ፍቅር፣ ስንጋባ ግን ስንት ልጅ ነው መውለድ የምንፈልገው?
ገና ምንም ነገር ሳይኖረን ልጅ ዘለን ልጅ ላይ ፊጥ ምን አስባለን?
ገንዘብ ከሌለን መውለድ አንችልም እያልከኝ እንዳልሆነ።
እና ምንም ጥሪት ሳይኖረን ልጁ ንፍጥ ሁሉ ሰው ይደግ ነው የምትይ?
ውይ አንተ ግን መቼ ነው ከዚህ ገንዘብ ወሬ የምትወጣው?
አላማችንን አሳክተን አሁን ካለንበት ህይወት ስንወጣ።
ውይ አሁንስ ከአንተ ጋር ቁጭ ብዬ ስለ ፍቅር የማወራበት ጊዜ ነው የናፈቀኝ። አሁንስ እኔ የምልህ ፍቅር ግን ላንተ ምንድን ነው?
ፍቅር ለእኔ የራስን ደስታ ለሚወዱት ሰው አሳልፎ መስጠት፣ የሚወዱትን ሰው ህመም ወደ ራስ አምጥቶ መታመም ነው። በአጠቃላይ በሚወዱት ሰው ልብ ውስጥ ራስን ማግኘት ነው ለኔ።
የምታወራውን ግን የምትኖረው ይመስላል።
እኔ የምኖረውን ነው ማውራው።
ቃላቶችህ ደስ ይላሉ።
በነገራችን ላይ ከመሄዴ በፊት ለወንድሜ እዚህ የሆነ ንግድ ነገር ከፍቼለት ለመሄድ አስቤያለሁ። ሁሌም በመጽዋት ከሚኖር የራሱ የሆነ ነገር ቢኖረው ይሻል ይመስለኛል።
ለመሀሪ በጣም ታስብለታለህ ማለት ነው።
ምን ሆነሻል ሰላም? ከሱ ውጪ ማን አለኝና? ይልቅ አንቺን አንዱ እንዳይቀማኝ ሰግቶ ነው መሰለኝ ቶሎ ቀለበት እንዳደርግልሽ እየገፋፋኝ ነው። ወደፊት የምኖርበትን ቤት ሳያገኝልኝ አይቀርም።
ደስ ይላል።
በነገራችን ላይ surprise ላደርገው ስለምፈልግ ስላወራነው ነገር ለመሀሪ እንዳትነግሪው።
አልነግረውም። እኔ የምልህ ትርፍ ሳምባና ትርፍ ጉበት አለ እንዴ?
አይ ልብ ነው ያለኝ።
እሱንም በስርዓት በተጠቀምክበት።
እሱ ደግሞ ምን ማለት ነው?
ዮሴፍ የራሱ የሆነ ንግድ ሊከፍትልህ እንደሆነ ነገረኝ። በእርግጥ surprise ነበር የነበረው፣ ግን ለአንተ መናገሩ መልካም ነው ብዬ ስላሰብኩ ነው።
አልገባኝም። ድንገት ተነስተሽ ለምንድን ነው የተልባ ስፍር የሆንሽው?
አላውቅም። ምናልባት ከህሊናዬ ጋር ትልቅ ሙግት ውስጥ ስለሆንኩኝ ይሆናል።
እስኪ መጀመሪያ ጠብ ያለ ነገር ይኑርሽ።
መሀሪ፣ ዮሴፍ ከወንድሙ በላይ ነው የሚያስብልህ። ገንዘቡን ሰርቶ ሊያገኘው ይችላል። እባክህ ልቡን አንስበረው።
አንቺ ይህን ያህል መንገድ ከተጓዝን በኋላ ስለምን የልብ መሰበር ነው የምታወሪው? ትሰሚኛለሽ?
ይቅርታ መሄድ አለብኝ።
ሰላም ተቀመጭ። እንድነሳ አታድርጊ።
እሺ ምን አድርጊ ነው የምትለኝ?
የህፃን ጨዋታ አይደለም የያዘው። ሰውዬሽ ቤቱን ገዝቶልሻል። እሱ surprise ሊያደርግሽ ነበር የፈለገው። እኔ ግን ማወቅ አለብሽ ብዬ ስለማስብ ነው የነገርኩሽ። ሰውየው surprise ይወዳል።
ቀለበቱን በዚህ ሳምንት መጨረሻ እንደሚያደርግልኝ ነግሮኛል።
አየሽ፣ አሁን ወደ ራስሽ እየተመለስሽ ነው። አስቢው እስኪ የኔ ንግድ ተስተካክሎ አንቺ የምትፈልጊውን ብር አግኝተሽ እሱ በገዛው ቤት እኔና አንቺ የራሳችንን የሚያምር ህይወት ስንኖር አስቢው፣ አይታይሽም?
እባክህ እንድሄድ ፍቀድልኝ።
ገንዘቡ በስምሽ እንዲገባ ነው።
ደህና ዋል።
አንዴ ከህልሜ እንድገናኝ አድርጊኝ እንጂ እንዴት አድርጌ አሽቀንጥሬ እንደምጥልሽ አውቃለሁ።
You okay? የተጨናነቅሽ ይመስላል።
ደህና ነኝ። ወይኑ ነው መሰለኝ።
ካልተመቸሽ ለምን አታዩም?
አይ ነው ቺንማ እንዴትም ብዬ ጨርሳታለሁ።
ሰላም፣ ከተገናኘን ጀምሮ የሆነ ምቾት ያሰጠሽ ነገር እንዳለ ይሰማኛል።
መስሎ ነው እንጂ እኮ እኔ ደህና ነኝ።
ከመሆኑ ሰላም፣ ፊትሽ እኮ የሚነግረኝ ሌላ ነገር ነው።
ፊቴ ምን ነገረ?
ምናልባት በገንዘብ የኔ እንዳረኩሽ ተሰምቶሽ ይሁን?
ዮሲ፣ አንተ ሲበዛ መልካም ሰው ነህ። አላውቅም፣ ስህተት ሊሆን ይችላል።
እኔን መውደድሽ ይሆን ስህተት መስሎሽ የተሰማሽ?
አትሳሳት ዮሲ፣ አንተ መውደድ ስህተት ሆኖ አያውቅም።
ምን አባቴ አድርጌ ደስ ላሰኝሽ ታዲያ የኔ ውድ?
ወደፊት የምንኖርበትን ትልቅ ቤት እንደገዛ እኮ መሀሪ ነገረኝ።
አይ መሀሪ፣ ሚስጥር መቋጠር የሚባል ነገር የለማ። በቀለበታችን ማግስት surprise ላደርግሽ ነበር እኮ። በነገራችን ላይ account ከፍቼ በርከት ያለ ገንዘብ አስቀምጬልሻለሁ። እኔም መሄጃዬ ሳይደርስ አልቀረም።
ትንሽ መቆየት አትችልም?
My dear፣ አንቺ ካልሽኝ አይደለም መቆየት መቅረትም እችላለሁ።
ሰላም።
አንተ ወሬኛ፣ ሚስጥር መደበቅ አትችልም ማለት ነው። Surprise ኣችን አበላሸብን እኮ።
እንዴ ምን አረኩ ታዲያ? ቀድማ አይደለች እንዴ እሷ ንግዱን እንደምትከፍትልኝ የነገረችኝ?
ሁለታችሁም ትቀጣላችሁ።
ካላረፍንማ መች ይቀርልናል ብለህ ነው።
By the way የቢዝነስ ሰዎችን ብዙ አማክሬያለሁኝ። አዋጭ የሆነውን የቢዝነስ ስራ በቅርቡ ትጀምራለህ።
ደስ ይለኛል።
በእውነት በሁለት በምወዳቸው ሰዎች መሀል በመገኘቴ በጣም ደስ ብሎኛል።
ምን እያሰብሽ እንደሆነ ሊገባኝ አልቻለም።
ትሰማኛለህ? መጀመሪያ እኮ ለፍቅር ስል ሁሉን ነገር ተቀብዬ ነበረ። አሁን ግን አቃተኝ።
እኮ ለምን አቃተሽ?
ምክንያቴን አትጠይቀኝ። እንደውም ትሰማኛለህ? ከዚህ በኋላ ከዚህ ጨዋታ መውጣት እፈልጋለሁ።
ትሰሚኛለሽ? የያዝነው የልጆች ዕቃቃ ጨዋታ እንዳልሆነ ደጋግሜ ነግሬሻለሁ።
መሀሪ አይታየህም እንዴ? እኔ እኮ በመሀል ቤት ተጎዳው።
የኔ ቆንጆ እመኚኝ እሺ። ይህንን ነገር ይሳካ እንጂ በጉዳትሽ ልክ ነው ምክስሽ።
እኔንም እመነኝ፣ ከአንተ የትኛውን የማገኘውን ካሳ ህመሜን አይጠግነውም።
እስቲ ቆይ ንገሪኝ፣ ምንድን ነው የተጎዳሽው? በተንጣለለ ቤት ውስጥ ትኖሪያለሽ፣ ያሻሽን ነገር ትለብሻለሽ፣ ያሻሽን ትበያለሽ። ምንድን ነው ለአንቺ ጉዳት? የቱ ጋር ነው የተጎዳሽው?
አየህ አይደል? አንተ የሚታይህ የገንዘቡ ደስታ ብቻ ነው። በዛ ውስጥ ያለው የኔ ህመም ግን አይታይህም።
አልገባኝም። ስለምን ህመም ነው የምታወሪው?
እባክህ አሁንም ልለምንህ፣ ከወንድሙ በላይ የሚወድ ጓደኛን አትጉዳው።
ቆይ ግን ይሄን ያህል የሱ ጉዳት የተሰማሽ ለምንድን ነው?
ምክንያቱም ጉዳቱ እኔንም እያመመኝ ነው። ዮሴፍን አፍቅሬዋለሁ።
አንዴ ከቧልቶ ወጥተን ቁም ነገር እናውራ።
አየህ፣ ፍቅር ለአንተ ቀልድና ጨዋታ ብቻ ነው። ለማንኛውም ለዮሴፍ ሁሉንም ነገር ልነግረው ወስኛለሁ።
ምን? ሰላም፣ አታደርጊው፣ አታደርጊው።
ከሱ ይቅርታውን አገኘውም አላገኘውም እኔ ሰላሜን መመለስ ነው የምፈልገው።
እየሰማሽ ነው? ይህንን ያደረግሽለት ከኔ ጋር ትልቅ ጸብ ውስጥ ትገቢያለሽ። ደግሜ ደጋግሜ ነግሬሻለሁ።
ትሰማኛለህ አቶ ማሪ? ከዚህ በኋላ አንተ ማግኘት አይደለም ማየት አልፈልግም። እሺ?
ማሬ፣ እኔ እኮ ስለእኔና ስለ አንቺ ስለ ወደፊት ህይወት ብዬ ነው።
ስለኔና ስለ አንተ ስታስብ የሌላ ህይወት መበላሸት አለበት? ይልቁንስ ለቅጣቱ ራስን አዘጋጅ። እኔ ራሴን ካዘጋጀ ቆይቻለሁ።
ሰላም፣ ሰላም፣ አንድ ነገር ይስማና ህይወትሽን በእጄ ነው የማጠፋው። ወይኔ መሀሪ።
ልትሄድ ነው እንዴ?
መሄጃ የደረሰ መሰለኝ።
እንደምትቆይ እኮ ነግረኸኝ ነበር።
ከአሁን በኋላ እዚህ ምንም የቆየኝ ነገር የለም።
ዮሴፍ፣
ሁሉንም ነገር አውቄዋለሁ። ሁሉንም።
Hello ሰላምዬ፣ የኔ ፍቅር፣ ይሄ ጀዝባ ዲያስፖራ ገንዘቡን አስገባልሽ? አይዞሽ የኔ ውድ፣ ጥቂት ጥቂት ቀን ነው እሺ። ከዛ በኋላ እንደ ድሮ አብረን በፍቅር እንኖራለን። ደግሞ እሱ መጣ ቀረ፣ እኛ የምንፈልገውን ይዘን ወደምንሄድበት እንሄዳለን። ትንሽ ጊዜ ነው፣ ታገሽኝ እሺ የኔ ቆንጆ። መልሼ እደውልልሻለሁ።
ይኸው እንደፈለግክ አድርገኝ። ሁሉ ነገር በእጅ ነኝ ያለሁት። እባክህ እባክህ፣ ቅጣቴን ሁሉ ልቀበል ዝግጁ ነኝ ያለሁት። እባክህ እባክህ ዮሴፍ እባክህ።
አንቺ እመነኝ ወንድሜ፣ አንተን ለመጉዳት ብዬ ምንም ያደረኩት ነገር የለም። ሁሉም ስራ የዚች የሰይጣን ቁራጭ ስራ ነው።
ደግሞ ሌላ ውሸት።
ዮሲ፣ የነገረችው ሁሉ ተረት ተረት ነው።
ግን እኮ እሷ ምንም አላወራችም።
ባትነግርህም እሷ ልትነግርህ የምትችለው ነገር እኔ ቀድሜ ልንገርህ ብዬ ነው።
በቃ ይበቃል ወንድሜ። ለእሷ የደወልክለት ሁሉንም ሰምቼሃለሁ፣ ሁሉንም ነገር። ግን ለምን?
ለምን እንደሆነ ማወቅ ትፈልጋለህ? እጠላሃለሁ፣ እጠላሃለሁ። ያኔ ልጆች ሆነን ማሳደጊያ ቤት ያለን ሰዓት ሁሉ፣ ሕፃን ሆነን ሁሉ፣ ሁሉ ሰው አንተን ነበር የሚወደው።
የኔ መወደድ የኔ ስኬት ነበር አንተን የሚያበሳጭ ነበር።
አዎ፣ በአንተ መበለጥን አልፈልግም ነበር።
እመነኝ ወንድሜ፣ እኔ አንተን አልበልጥም፣ አንተ እኔን ብትበልጠኝ ነው እንጂ።
ከንቱ ሽንገላህን ወደዛ አድርግልኝ።
ከመሄዴ በፊት ግን ማስታወሻ ትቼልህ ነበር። የቤቱ ካርታ በአንተና በሰላም ስም ብዙ ነገር ያስቀመጥኩበት document ነው።
ይቅር እንድልህ ከሆነ አትልፋ፣ ተሳስተሃል።
አንተ ምን አጠፋ? ከልጅነት አብሮ ያደገ ክፋትህ ነው እንጂ። ስሜት እኮ ይገባኛል። እኔም በአንተ ቦታ ብሆን የማደርገውን ነው ያደረከው። ያው ሰላምህንም መልሼልሃለሁ።
ዮሴፍ በቃ ከዚህ በላይ አትጉዳኝ።
ከዚህ በላይ ልትጎዳኝ እንዳትሞክር።
እባክህ በመጨረሻ አንድ ቃል እንድናገር ፍቀድልኝ። ይቅርታ።
ዮሴፍ፣ ዮሴፍ፣ ምን እያደረግክ ነው? በቃ ጭራሽ ለእኔ ይቅርታ። ዮሴፍ፣ ይህ ሁሉ ነገር ለእኔ አይገባኝም።
አሁን ነፃ ሰው ነህ አንተ።
ሰላሜ አንተ ናት።
ምን እያልክ ነው?
ድሮም በመርዝ ሀሳቤ አጥሪያት ነው እንጂ ሰላሜ ካንተ ፍቅር ከያዛት ቆይታለች።
አርግዣለሁ ዮሴፍ፣ ልጅን ይዣለሁ በሆዴ።
ምን?
አዎ።